በአፋር ብሔራዊ ክልላዊ መንግስት እዋ ወረዳ ላይ እንገኛለን። እንግዲህ በዚህ በምንገኝበት ግንባር የአፋር ሚኒሻዎች አሸባሪ ህወሓትን በመዋጋት የተለያዩ ጀብዶዎችን በመስራት ላይ ይገኛሉ።
አንድ መኪና ማርከናል፣ አቃጥለናል። ጆጋር ነገር አቃጥለናል። 8 ሳጥን ሙሉ ዲሽካ ጥይትም ደግሞ ማርከናል። አይነቱን የምናውቀው ሁለት ካርቶን እማለ ነው የምለው እዛ ውስጥ እና እንደዛ አይነት ስራ ሰርተናል። አንድ ሰው ማርከናል፣ ሁለት ያመለጣለ። እሱን ስራ ሰርተናል ነው የምለው።
የአሸባሪ ቡድኑም በየቦታው ገብተን ያስወጣን ያስወግደን ነው ያለን። የአፋር ሚሊሻና የአፋር ወጣቶች ጋር ሆነን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የአማራ ሚሊሻ አብሮ ሆነን ተሳስረን የሰራን ነው ያለን።
የተለመደውን የፕሮፓጋንዳ ስራ ሰርተው አሸናፊነቱን እንዲያቀናጁ ይፈልጋሉ። ግን የሚሆን አይደለም፣ የሚታሰብ አይደለም። የአፋር ሽማግሌዎች አሁን ነቅቷል። የአፋር ወጣቶች ነቅቷል። የአፋር ሚሊሻዎች ነቅቷል። ስለዚህ ሁሉም ዝግጅት ጨርሰው እዚህ አሁን ለመዋጋት እዚህ ሀገራቸው ላይ ወረራ ነው የተካሄደባቸው። ይሄንን ለመፋለም ዝግጁ ናቸው። በቃ።
እንግዲህ በእስካሁኑ ዘገባዎቻችንም እንዳየነው የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም ከአፋር ልዩ ኃይልና ሚሊሻ ጋር በመተባበር የጋራ ስራ እየሰሩ ነው የሚገኙት።
እነሱ በራሳቸው ድንበር ላይ እዛ ባሉበት አካባቢ ላይ የሚሰሩትን ጀብድን እየሰማን ነው። እኛም በዚህ በኩል እየሰራን ነው። እንናበባለን። በኃላፊዎች አማካኝነት ይሄ ትስስሩም አለ ነው የሚሉትና እነሱ በግራ ጎን እንዳሉ እኛ በቀኝ ጎን ሆነን ተናበን ነው የምንሰራው ነው።
እሷም የግድ እኛ ሀገር ላይ ትወጣለች። አማራ ሚሊሻዎቹ ጋር ተቀናጅተን ነው ያለነው። አብሮ ተያይዘን ነው ያለነው። የት አላችሁ፣ የት ተረፋችሁ እያልን እየተናበብን ነው ያለነው። አሁን ሰዓት ተመልሷል፣ እየተመለሱ ነው እነሱ። እኛ ደግሞ ከዚህ ይዘን እስከ መቀሌ ድረስ የግድ ትገባለች የሚል መቀሌም አናስቀምጥም፣ እንኳን መቀሌም አትቀመጥም።
የአፋር ሚሊሻዎች እንደነገሩን አሸባሪው ህወሓት ከወር በፊት ወረራ ከመፈጸሙ በፊት በአፋርና በአማራ አካባቢዎች ሂሳብ የምናወራርደው ከአማራ እንጂ ከአፋር አይደለም በሚል የማታለል ስራ ሰርቶ ነበረ። ነገር ግን እኛም በዛም አልተዘናጋንም። አሸባሪ ህወሓትን መልሰናል። አሁንም አሸባሪው ትህነግን ለመመለስና ለመመከት ዝግጅታችንን አጠናቅናል ነው ያሉት።
ባህሪያቸውም እንደ ስስት ነው። ስለዚህ የእያንዳንዱ አካባቢ ጥናት ያደርጉና አፋር አካባቢ ሲመጡ በምን ስስ ብልት ነው አፋር ውስጥ ገብተን እንትን ስራ ልንሰራ የምንችለው የሚለውን ነገር፣ አማራ ውስጥ ገብተን ደግሞ ኦሮሞ ውስጥ ገብተን የሚል ባህሪያቶች አሉ እነሱና አፋር ውስጥ ገብተን ደግሞ ትልቁ ጎሳ ትንሹ ጎሳ ይፈላፈላሉ። የማን ቤተሰብ ነው፣ የየትኛው ቤተሰብ ነው የሚለውን ነገር ማለት ነው። ከአሁን በፊት አፋር አጎራባች ምናምን የእናንተ ቦታ የእናንተ ይዞታ ምናምን በማለት የመከፋፈል ስራ እዛ ውስጥ ገብተውም ቢሆን ይሰራ ነበር። በቃ እስከዚህ ድረስ ነው እንግዲህ እነሱ ሲሰሩ የነበሩት።
ህፃኖቹም ሞተዋል፣ ትልቅ ሰዎቹም ሞተዋል፣ ወጣቶቹም ሞተዋል። አደጋ እያፈጠሩ ነው። ያ ብቻ አይደለም፣ ሴቶቹም ሌላ ማንካት ጭምር በግዴታ ማለት ነው። ቤቶቹን ማቃጠል እንደዛ አይነት ነገር ፈጠረች። ከዛ በኋላ እኛ የምንጠብቀው ነገር የለም። እንግዲህ ተነስተናል። ወጣቶቹም ትልቁም ትንሹም ሴቱም ጭምር ከአሁን ሰዓት የግድ የገባች ወረዳ የግድ አፋር ክልል የገባች አካባቢ ዋዶ ሳይሆን ግዴታ ማውጣት አለብን ብለን እንግዲህ ጨቃ ለጨቃ እየገባን ነው ያለነው።
ብዙ ዘረፋ፣ ብዙ ግድያው የህፃኖች ሳይሉ ወጣቶች ሳይሉም ሴቶቹን እየደፈረ አስገድዶ ያደረገ ነው። ደግሞ ግመሎቹን ያረዱ፣ የሜዳ ፍየል፣ የሰው ንብረት፣ የሰው ሀብት የወደመ ነው ያለው።
በአሸባሪው ህወሓት ምክንያት የተለያዩ የመሰረተ ልማት ወድመዋል። ትምህርት ቤቶች፣ ጤና ጣቢያዎች እንዲሁም ሌሎችም የህዝብ አገልግሎት መስጫ ተቋማት ወድመዋል፣ ተዘርፈዋል። አሁን የምንገኝበት በእዋ ወረዳ የሚገኘው ጤና ጣቢያም ሙሉ በሙሉ በውስጡ የነበሩት መድኃኒቶች በተለይም ደግሞ በብዛት ያለው ፕላምፕሌት ተዘርፎ ተወስዷል።
Anakkel addal suge sara yok beeni rusaasat luk suge saranki fooyyah yoo cabba heeni.
እኔ እዚህ ውስጥ ነበርኩኝ፣ እዚህ እያገለገልኩት ነበርኩኝ። እዚህ ሲዘርፍ በጥይት ነው ከዚህ የወጣን፣ በተኩስ ነው የወጣን። በተኩስ ምክንያት ብዙ ነገር ተዘርፎብናል። ልብስም ሆኖ መድኃኒትም ሆኖ emergency drug የተባለው ሁሉ ተዘርፎብናል እያለች ነው።
የደረሱበት አካባቢ ላይ ሁሉ ዘረፋ እያካሄዱ ነው። በእነሱ ስራ ደግሞ አሁን በጣም አላስፈላጊ ስራ እንደሚሰሩ ተረድተዋል የኛ ወጣቶች።